የተገኘውን ምርት አስገብተን ወደ ቤት ነው የምናስገባው። ቤት ካስገባን በኋላ ያው እንጨት ደርድረን የሆነ ሸራ ነገር አንጥፈን ያው በዚህ መልኩ ነው የምናስቀምጠው።
ምርት መባከን የሚጀምረው እቤት ከደረሰ በኋላ ብቻ ሳይሆን ከማሳ ተነስቶ እቤት እስከሚገባ፣ ከቤትም ተነስቶ ደግሞ ለገበያ እስከሚቀርብ ድረስ የምርት ብክነት ሊኖር ይችላል።
ይኸው እንደምታዩት ከ2 ሄክታር ያላነሰ መሬት ለማልማት ያው በግብርናና በሕዝቡ ትብብር እየዘራን ነው።
ደቦ የለም ዛሬ?
ነበር፣ ለምኜ ነበር፣ ውቂያ ሆነብኝና ወደ ውቂያ ሄዱብኝ።
ፈጣን የአዝመራ ነገሮችን ከተጠቀምን በአመት ሶስቴ ማምረት ይቻላል።
ይሄ ስንዴ የበጋ መስኖ መጠቀምን አጠቃላይን ስራ ጀምረናል ማለት ነው። አጠቃላይ እቅዳችን 4748 ሄክታር ነው የተሰጠን። ከዚህ ውስጥ እስካሁን ድረስ የታረሰው 520 ሄክታር ታርሷል።
ጤና ይስጥልን። በግብርና ስራ ውስጥ ድህረ ምርት አያያዝ ከፍተኛ ዋጋ የሚሰጠው ተግባር ነው። ምክንያቱ ደግሞ ለወራት የተለፋበት ምርት ሊባክን አይገባምና። በዛሬው የወደ ገጠር ፕሮግራማችን የተገኘነው በኦሮሚያ ክልል አርሲ ዞን ሎዴ ሄጦሳ ወረዳ ውስጥ ነው። የዚህ ወረዳ አርሶ አደሮች በአብዛኛው የመኸር ወቅት ምርቶቻቸውን ሰብስበው ጨርሰዋል። ለመሆኑ ምርቶቻቸውን ያከማቹበት መንገድስ ምን ይመስላል? ተገቢውን ጥንቃቄ አድርገዋል ወይስ የሚለውን በቅድሚያ እንቃኛለን። ከዛ በኋላ ደግሞ የመስኖ ዝግጅታቸውን፣ የእርሻ ዝግጅታቸውን፣ የመዝራት የማረስ ዝግጅቶቻቸውን እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጋሼ እንደምን አሉ?
እንደምን ነህ?
ደህና እንዴት ኖት?
ናችሁ? ሰላም ነው።
ምርት ተሰብስቦ ገባ?
አዎ፣ እየሰበሰብን እያስገባን ነው።
በጣም ጥሩ። እንግዲህ እስኪ ምርት ደግሞ እንዴት ነው ያከማቹት፣ ተገቢው ጥንቃቄ አድርገዋል የሚለውን እስኪ እንግባና ያሳዩኛል። እሺ። ደህና ነህ? Akkam akkam ነጉማትነ ደህና ነህ? እንዴት ነህ?
ከአሁን በፊት በባህላዊ ጎተራ ይባላል። በባህላዊ ጎተራ ነበር የምናስቀምጠው። አሁን ግን ያው የተገኘውን ምርት አስገብተን ወደ ቤት ነው የምናስገባው። ቤት ካስገባን በኋላ ያው እንጨት ደርድረን የሆነ ሸራ ነገር አንጥፈን ያው በዚህ መልኩ ነው የምናስቀምጠው። ያው እንግዲህ በዚህ ላይ የተወሰነ ግራና ቀኝ አይጦች ይኖራሉ። ለእነኛ ግራና ቀኝ ድመቶች እንዲገቡና በውስጡ እንዲተላለፉ እያደረግን ነው። እና ያው ካሁን በፊት ግብርናዎች የሆነ መዳበሪያ ይሰጡን ነበረ። ያ መዳበሪያ አገልግሎት ይሰጣል። በእርግጥ ከነቀዝም ከአይጥም ብዙ አይነኩትም። ነገር ግን አሁን ላይ እጥረት ስላለ በተፈለገው መጠን አናገኝም። ግብርናዎች ያው የሚመክሩን ነገር ምንድነው? እሱ አንደኛ ዘመናዊ በሆነ መንገድ እንዲቀመጥ ይመክራሉ። ይህ ምንድነው? እሱ ከስር ርብራብ ተደርጎለት ሳጥን ተሰርቶለት እዛ ላይ እንዲቀመጥ፣ ሁለተኛ ድመቶች እና ንፋስ እንዲያገኝ የተደራረበ እንዳይሆን ዘርዘር ብሎ በብሎክ በብሎክ እንዲደረደርና ግራና ቀኝ መስመር ወጥቶለት ለማከምም እንዲመች ተደርጎ መቀመጥ አለበት።
ምናልባት ችግር ገጥሞትም ከሆነ በደንብ እንዲታይ ተዟዙሮ ለማየት
በሚመች ሁኔታ መቀመጥ አለበት።
በእርግጥ የድህረ ምርት አያያዝ ጥንቃቄ የሚጀምረው ከአጨዳ ነው። ቀደም ሲል በባህላዊ ጎተራ አማካኝነት ምርቶቻቸውን ያከማቹ የነበሩት አርሶ አደር የኋላሸት ተፈራ ዛሬ ላይ የማዳበሪያ ከረጢቶችን ተጠቅመው ምርቶቻቸውን በዚህ መልኩ አከማችተዋል። ይሁን እንጂ የምርት ብክነትን ለመቀነስ ይህ አይነቱ አቀማመጥ የተሻለ ቢሆንም በቂ የሚባል ግን አይደለም። በግብርና ባለሙያዎች የሚመከሩ ሌሎች ዘመናዊና የተሻሻሉ የምርት አከመቻቸት ዘዴዎች አሉ።
ምርት መባከን የሚጀምረው እቤት ከደረሰ በኋላ ብቻ ሳይሆን ከማሳ ተነስቶ እቤት እስከሚገባ፣ ከቤትም ተነስቶ ደግሞ ለገበያ እስከሚቀርብ ድረስ የምርት ብክነት ሊኖር ይችላል። ያንን ለመከላከል የተለያዩ የማስቀመጫ ዘዴዎች አሉ። አንደኛ በእንደዚህ አይነት ማስቀመጥ ይቻላል። በማዳበሪያ ሞልቶ ከዛ ልክ ነቀዝ እንዳይበላው መድኃኒት ተደርጎበት ማስቀመጥ ይቻላል። ድመቶች እንደ ልብ እንዲገቡ ከስር ክፍተት ፈጥሮ ከጎንና ከጎንም አየር እንዲገባ ተደርጎ እንዲህ ግልጥ ባለ ቦታ ላይ ከተቀመጠ የምርት ብክነትን ማስቀረት እንችላለን እና በእንደዚህ አይነት መከላከል ይቻላል። ሌላው ሜታሎ ሳሎ ሜታሎ የሚባል እንትን አለ፣ ጎተራ አለ ከብረት የሚሰራ። አጋጣሚ ይሄ አርሶ አደር የለውም እንጂ ሌሎች አርሶ አደሮች ያላቸው አሉ። በግብርና ቢሮ፣ በወረዳው ግብርና ቢሮ አማካኝነት ለአርሶ አደሩ የሚሰጥ አለ። በዛ ከተቀመጠ ያለምንም ብክነት ያለምንም አይጥም አይገባውም አይበሳውም፣ ያለምንም ብክነት ለረጅም ጊዜ አቆይቶ ገበያ ጠብቆ መሸጥ ይቻላል ማለት ነው። ሌላው ደግሞ ለ2 ዓመት የሚያስቀምጥ peace bag የሚባል አለ። ሌሎች አርሶ አደሮች ጋር አለ። ያኛው ያለምንም ነቀዝ ያለምንም ኬሚካል ሳትጠቀም ለ2 ዓመት እዛ ውስጥ አስቀምጠ ምንም አይነት ነቀዝ ሳይበላው መቆየት ይችላል ማለት ነው። በእንደዚህ አይነት መልኩ የእህል ክምችትን ማከማቸት ይቻላል። ያለምንም ብክነት ደግሞ የማይባክን ከሆነ ስትሸጥም ምንም አይነት ጉድለት አያሳይም ማለት ነው። ገበያ መጠበቅ ይቻላል ማለት ነው።
ይሄ አሁን ስንዴ ነው። ይሄ ለገበያ የሚውል ስንዴ ነው። ይሄ ለገበያ የሚውል ነው። ይሄ ደግሞ ምርጥ ዘር ነው።
ምርጥ ዘር ነው። ይሄ ወደ ዘር የሚወጣ ነው።
ወደ ዘር የሚወጣ ነው።
አሁን ለመስኖ ደግሞ
ለመስኖ የሚወጣል፣ ለመኸርም ይወጣል።
ለመኸርም ይወጣል።
አዎ።
ስለዚህ አሁን ደግሞ ወቅቱ አሁን እናንተ ሰብስባችሁ አስገብታችኋል።
አዎ።
ከዛ ቀጥሎ ያለው ስራችሁ ምንድን ነው?
ወደ መስኖ የሚሄድ ስራ መስኖ ነው። አዎ ጀምረናል። ያው
ስለዚህ አሁን ወደ መስኖ እንሂድና ደግሞ የመስኖ ስራ ደግሞ ያሳዩኛል።
እሺ እናያለን።
እነዚህ በኦሮሚያ ክልል አርሲ ዞን የሎዴ ሄጦሳ ወረዳ አርሶ አደሮች በግብርና ስራ ውስጥ ቀደም ባሉት ዓመታት የነበራቸው ልምድ የመኸር ወቅት ምርቶቻቸውን ከሰበሰቡ በኋላ ቀጣዩን የእርሻ ስራ የሚያከናውኑት የበልግ ወቅት ዝናብን ጠብቀው ነበር። እናም የበልግ ወቅት ዝናብን ጥበቃ የእርሻ መሬቶቻቸው በትንሹ ለ3 ወራት ያህል ጦም ለማደር ይገደዱ ነበር። ዛሬ ላይ ግን እነዚህ የወረዳው አርሶ አደሮች የበልግ ወቅት ዝናብ ወቅቱን ጠብቆ ከመምጣቱ በፊት በበጋው ወቅት ወንዞቻቸውንና ምንጮቻቸውን ተጠቅመው በመስኖ በማልማት ከእርሻ መሬቶቻቸው ላይ አንድ ተጨማሪ ምርት ሰብስበው ይጠብቁታል። በበጋ መስኖ ልማት ስራዎቻቸው ውስጥ ደግሞ የስንዴ ልማት ትልቁን ድርሻ ይወስዳል። እናም የእርሻ መሬታቸውን ቀደም ሲል በአግባቡ አርሰው ያዘጋጁት አርሶ አደር የኋላሸት ተፈራ ዛሬ በደቦ የስራ አባላቶቻቸው ታግዘው ስንዴ በመዝራት ላይ ናቸው።
ይኸው እንደምታዩት ከ2 ሄክታር ያላነሰ መሬት ለማልማት ያው በግብርናና በሕዝቡ ትብብር እየዘራ ነው። ማዳበሪያ ወደ 4 ኩንታል አግኝቻለሁ። ስንዴ ያው ከቤት ነው የፈጀውን ያህል እንዘራለን። ከዚህ በኋላ ያው እንግዲህ የምንጠቀመው ነዳጅ ሊኖር ይችላል። እሱንም አዘጋጅተናል።
ለመስኖ ውሃ መሳቢያ።
አዎ፣ እና በዚህ መሰረት ያው እየሰራን ነው። ስራው በአግባቡ ከተሰራ ያዋጣናል ብለን ወደ ስራ ገብተናል። ከዚህ መኸር ላይ መከሩ ገብቷል። አሁን የመስኖ እንሰራለን። መጨረሻ ላይ ደግሞ ለአትክልት እንጠቀማለን። ለምን መሬቱ እንዲታከር፣ መሬቱ የምርት መለዋወጥ እንዲያሳይ። ውሃው ያው ከምታዩት ከዚህ ከወንዝ ነው የሚመጣው። በጀኔሬተር እየሳብን ነው ወደዚህ የምናመጣው።
በዘንድሮ ዓመት እንደ ቀበሌያችን እቅድ ያለን የመስኖ መሬቶች 390 ሄክታር ነው።
አጠቃላይ የመስኖ system ኡ ወይም ደግሞ የመስኖ አጠቃቀሙ በፓምፕ ነው ሙሉ ለሙሉ። 13 ፓምፖች አሉ እንደ ቀበሌ። ይሄ ጉና ወንዝ የሚባል አለ። እዛ ላይ እንግዲህ በፓምፕ እየወጣ እነኚህ መሬቶች እንዲለሙ ይደረጋሉ ማለት ነው። እና አርሶ አደሮች በዚህ መሬት ላይ የተሰማሩ ከ30 ማንሱ አርሶ አደሮች አሉ። እነኚህ አርሶ አደሮች እንግዲህ በዚህ መሬት ላይ ስንዴ ነው የሚያመርቱት። ትልቁ ነገር ምንድነው? ስንዴን በሰፊው አምርቶ ገበያ ላይ ማቅረብ በመደበኛ እርሻ ወይ ደግሞ በክረምቱ ብቻ በቂ ስላልሆነ በሰፊው ስንዴን በማምረት ህብረተሰቡ ተጠቃሚ እንዲሆን ማድረግ ነው። ይሄ ነው ትልቁ ዓላማ ማለት ነው። መሬት አጠቃቀምን በጣም ያጎላል መስኖ። ምክንያቱም አሁን ሰብል ከላዩ ላይ ተነስቶ አሁን እየተዘጋጀ ነው ያለው እርሻ። ልክ ይሄ እርሻ ተዘጋጅቶ ከ4-5 ቀን በኋላ ወደ ዘር ነው የሚገባው ማለት ነው። ከዛ ከ3 ወር በኋላ ድጋሚ ሌላ ነገር ይዘራሉ። በሶስተኛ ደረጃ ይዘራል፣ ወደ ክረምቱ ነው የሚሄደው ማለት ነው። እና በአመት ከአንድ መሬት 3 ጊዜ ማምረት ይቻላል። አሁን ምርቱ የሚገኘው ምርት ብቻ ሳይሆን ትልቁ ነገር 3 ጊዜ ባመረትክ ቁጥር ከአንድ ሄክታር የምታገኘው ምርት በ3 እጥፍ ይጨምራል ማለት ነው። በእንደዚህ አይነት ያው ምርትን በማሳደግ የመስኖ ስራ በስንዴ ላይ በሰፊው እየተሰራ ነው ያለው።
አርሶ አደር አሸብር ወንድሙና አርሶ አደር ይርዳው ብሩ በሎዴ ሄጦሳ ወረዳ መደቢሻኒ ቀበሌ ውስጥ የአርሶ አደር የኋላሸት ተፈራ የእርሻ መሬት ስንዴ በተዘራበት ወቅት በደቦ የስራ ባህላቸው መሰረት በትጋት ሲሳተፉ የነበሩ ናቸው። እናም የእያንዳንዳቸው የእርሻ መሬት በደቦ የስራ ባህል አማካኝነት ዘር የሚያገኝበት ቀነ ቀጠሮ ከመድረሱ በፊት የእርሻ መሬቶቻቸውን ለዘር በማዘጋጀት ላይ ናቸው።
መጋል መጋል። አቤት አለን። ያው የመስኖ እርሻ ውቂያ ሆኖ ሰው ለምኜ ነበረ።
ደቦ የለም ዛሬ
ነበር ለምኜ ነበር። ውቂያ ሆነብኝና ወደ ውቂያ ሄዱብኝ።
አዎ ሌላ እንትን
እንጂ አዎ ጓደኞች ነበሩኝ ለማምኜ ነበረ።
አይ ጥሩ ነው እንግዲህ
እንጂ ለሚቀጥለው አስተካክላለሁ።
እሺ እሺ።
ውጣ
ልሞክር እኔ ትንሽ ታስሞክረኛለህ?
እስቲ ሞክርና እስኪ ያዝ።
በግራ ነው በቀኝ ነው?
በሁሉም እንግዲህ ጉሊሳው እንግዲህ ይወራወራል። ጠንከር ብሎ መያዝ ነው።
አየው በአንተ ሳየው ያምራል፣ ግን ከባድ ነው።
አይዞ ምንም አይል። አይ አዎ ሂድ።
ዙር ዙር።
አዎ እንደሱ አይዞ ጎበዝ ነው።
ከባድ ነው በጣም።
አዴ ግብርና ደስ ይላል።
ከባድ ነው።
አይዞ አደግፍ ጎበዝ ነህ። አይዞ ግድ የለም በስ
ከመሬት ጋር ሰፍቶ መያዝ ነው።
አዎ በቃ አፉ ላይ ብቻ እንዲያስተካክሎ ማለት ነው። ይወጋል። በቃ መጫንም አይደለ። ሂድ ሂድ። አዎ በቃ እንደሱ ይወጋል። በቃ እንደዚህ አድርገን ስንዴያችንን እንዘራለን ብለን ነው። ሂድ ሂድ።
ከባድ ነው ግን ካልተለመደ።
አይ ከተለመደ ምንም አያስቸግርም። እስከሚለመድ ነው። አይዞ ጣ እሱ አሁን ስለደገምኩት አያስቸግርም። ይኸው ይሄኛው ተደግሟል ትናንት። ይኸው ይወጋል። ይኸው ሂድ ውጣ። አይዞ አይዞ አንጣ። እሺ ሞክሬ ነበር በፊትም ትንሽ ስንዴ ሞክሬ አይቼዋለሁ ትንሽ። አሁን ደግሞ በበለጠ አስፋፍቼ ለመስራት ፍላጎት ስላለኝ ነው። ይሄን አሁን ስንዴ ነው። ስንዴ ቆብሳ ዘራዋለሁ ብዬ ነው የተዘጋጀሁት።
ውሃስ ከየት ይመጣል?
ውሃ በዚህ ጋርም ይመጣል። በዚህኛው በጉራ የምትባል ወንዝ በዚህ ጋር አለች። ከዚህ ይመጣል። ከዚህ ጋርም ጀነሬተሩ ጉናን ይስባል። ሁለቱም ወንዝ አናቱ አፋፉ ላይ ስላለው ሁለቱም ቦታ ስቤ እጠቀማለሁ ብዬ ነው። ይሄን መስኖ ከጀመርኩ ጊዜ፣ ይሄን ጀነሬተር ወስጄ ይሄን መስኖ ስራ ከጀመርኩ ጊዜ ጀምሮ እዚህ መሬት ላይ ነው ራሴን የቀየርኩት፣ ቤተሰቤን እና ብዙ ለውጥ ስላየሁበት በራሴ ፍላጎት መንግስት ባወጣው ስትራቴጂ መሰረት ሁሉን ነገር ሞክሬ ስላየሁት የበለጠ አስፋፍቼ ለመስራት ፍላጎቱ ስላለኝ ነው።
በመኸሩ ጊዜ ስንዴ ነው የዘራሁት። አሁን ደግሞ ማዘጋጃ አሁንም ለስንዴ ነው። መስኖ እንደ መስኖ ከተጠቀምኩ በአመት ሁለቴ ማምረት ይቻላል። ከተቻለም ደግሞ እስከ ሶስቴ ማምረት ይቻላል። ፈጣን የአዝመራ ነገሮችን ከተጠቀምን በአመት ሶስቴ ማምረት ይቻላል። በበጋ የሚመረተው ምርት ደግሞ ከፍተኛ ምርት ሊሰጥ ይችላል። ሁለተኛ ደግሞ አንደኛ ወደ ስራ እንገባለን። ሁለተኛ ሁለት ነገሮችን እንጠቀማለን። አንደኛ ምርቱን ሸጠን ያን ነገር ይሆናል፣ ለምግብ ሊሆን ይችላል። ገለባውም ለከብት ትርፍ ይሆናል።
እስካሁን እዚህ ላይ መኪና አልገባም። እኔ ግን ወደፊት አሁን እድሜውን ከሰጠንና እኔም ባልፍ ልጆቼ አሉ። ስለዚህ እዚህ መሬት ላይ አርሰን በመኪና ቅድሚያ እንደውም እንትን ሳንል ተዘጋጅተን ይሄን ጊዜ መዝራትና መብቀል ነበረበት።
አሁን ግብአት ቀጥታ ግብርና ቢሮ ነው እያቀረበ ያለው። ከግብርና ቢሮ ነው። መሬታቸው መጠን ይታወቃል። በመሬታቸው መጠን ልክ የሚበቃውን ግብአት ማዳበሪያ እየወሰዱ ነው ያሉት። ስንዴ አጋጣሚ እጃቸው ያለ ዘርም አለ፣ ከግብርና ቢሮም የሚቀርብላቸው ዘር አለ። ያንን በመጠቀም ነው እየዘሩ ያሉት ማለት ነው። ምክንያቱም አምና የወሰዱት ዘር ይሄ basic የሚባለው ዘር ለዘንድሮ C1 ነው የሚሆነው፣ ለዘር ይሆናል ማለት ነው። እሱን መልሰው ይጠቀማሉ ማለት ነው። ምንም አይነት ችግር የለውም። ማዳበሪያ ቀጥታ በግብርና በኩል ነው፣ በህብረት ስራ ማህበር ይቀርብላቸዋል። ከዛ ይገዛሉ፣ ይጠቀማሉ።
በአርሲ ዞን ሎዴ ጦሳ ወረዳ ውስጥ ካሉ 21 ቀበሌዎች መካከል በ12ቱ ቀበሌዎች ውስጥ የሚኖሩ አርሶ አደሮች የበጋ መስኖ ስንዴን በማልማት ረገድ የ3 ዓመታት ተሞክሮ አላቸው። ዘንድሮም ቀደም ሲል በሂደት ያዳበሩትን ልምድ ተጠቅመው የተሻለ ምርት ለማግኘት ጥረት በማድረግ ላይ መሆናቸውን የሚመለከታቸው አካላት ይገልጻሉ።
የበጋ ስንዴን በመስኖ የመስራት ስራ ከ3 ዓመት ጀምሮ እንደ ወረዳችንም ስራ ላይ እየዋለ ይገኛል። በ2017ም እንደ ሎዴ ጦሳ አጠቃላይ ካሉን ቀበሌዎች ውስጥ 12 ቀበሌ ውስጥ ይሄ ስንዴ የበጋ መስኖ መጠቀምን አጠቃላይን ስራ ጀምረናል ማለት ነው። አጠቃላይ እቅዳችን 4748 ሄክታር ነው የተሰጠን። ከዚህ ውስጥ እስካሁን ድረስ የታረሰው 520 ሄክታር ታርሷል። ከዚህም ውስጥም ደግሞ ማረሱ ብቻ ሳይሆን የተዘራው 312 ሄክታር ደርሷል ማለት ነው። ስለዚህ አሁን አርሶ አደራችን በአመት አንድ ጊዜ ብቻ ማምረት ሳይሆን በአመት ሁለት ጊዜ ማምረት የሚችልበትን ዘዴዎችን ተጠቅሞ በምግብ ራሱን ብቻ መቻል ሳይሆን ስንዴን ኤክስፖርት ማድረግም የተጀመረበት ካለው ከ3 ዓመት ልምድም ያገኘነው አጠቃላይ ስናይ አርሶ አደራችን ከክረምት ወይም ከመኸር የምናገኘውን ስንዴ እየበለጠ እየመጣ per ሄክታር ራሱ ስናይ የተሻለ ልምድም ያገኘንበት ከ1 ሄክታር እስከ 40 ኩንታል የሚያሳይ ተሞክሮ ስለሆነ ይህንን ስራ እንደ ወረዳችንም ትኩረት ሰጥተን አመራሩም በየደረጃ ያለው አመራር ከቀበሌ ጀምሮ ባለሙያዎቹም ስራውን በትኩረት ሰጥተው በቅርበት አገልግሎት እየሰጡ አርሶ አደራችንም support እያደረጉ ይህንን ስራ እየሰሩ ይገኛሉ። ስለዚህ እኛም ይህንን ትኩረት ሰጥተን ሎዴ ጦሳ የሚገኙ አርሶ አደራችንም 12 ቀበሌ ውስጥ ያሉትን ይህንን initiative ወስዶ ስራውን እየተገበሩ ይገኛሉ።
ይህንን እቅድ እንግዲህ ለማሳካት ቅድመ ሁኔታዎች ነበሩ፣ ስራዎች ያቀድናቸው ስራዎች ነበሩ። ይህም በመጀመሪያ ደረጃ መሬቶችን በ GPS የመለየትና በዚህ በ GPS የተከለሉ የበጋ መስኖ እርሻን ገበሬዎች የማሰልጠን የማወያየት ስራ ተሰርቷል። እንግዲህ ይሄ እንደተጠናቀቀ ገበሬውም አምኖ ውጤቱንም የበለጠ specially አራቱን የግብርና ግቦችና ዓላማዎችን ለማሳካት ምርትና ምርታማነትን ለማሳደግ እና የምግብ ሰብል ዋስትናን ለማረጋገጥ የሚያደርገው አስተዋጽኦ ትልቅ መሆኑን ካለፉት ዓመታት ብዙ ልምድ አግኝቷል ገበሬዎቻችን። እኛም እንደ መንግስት ይህንን ስትራቴጂ ይህንን initiative ለማሳካት ካደረግነው ስራዎች አንዱ የግብአቶችን ማቅረብ ነው። ስለዚህ ለዚህ ሄክታር የሚበቃ ማዳበሪያ ገብቶልናል። ምርጥ ዘርም ገበሬው ጋር ያለው አምና የተሰራጨ ምርጥ ዘር አለ። እሱንም መልሰው እንዲጠቀሙና በተጨማሪም ደግሞ የሚያስፈልገው በዩኒየን በኩል ቀርቦልናል።
ያው ትንሽ የማዳበሪያ እጥረት አለ። ያንንም እጥረት ለመሸፈን በተፈጥሮ ማዳበሪያም እንዲጠቀሙ እየሰራን ነው። ስለዚህ አቅርቦት ላይ ከአምናው በዘንድሮ እየተሻለ ነው ማለት ነው እና አሁንም እየቀረበልን ነው ማዳበሪያ በወቅቱ። ያው የሚዘራበትም ወቅት እስከ ታህሳስ 30 ስለሆነ እስከ ታህሳስ 30 ድረስ የቀረን የማዳበሪያ ግብአት ይመጣልናል። ከሚመለከታቸው አካላቶችም ጋር ተነጋግረን ተወያይተን እየቀረበልን ያለው ጥሩ ነው ማለት ይቻላል።
ከግብርና ሚኒስቴር ያገኘነው መረጃ እንደሚያሳየው ደግሞ በሀገር አቀፍ ደረጃ በዘንድሮ የበጋ ወራት ከ4.2 ሚሊዮን ሄክታር መሬት በላይ ስንዴን በመስኖ ለማልማት እየተሰራ ይገኛል። በአሁኑ ወቅትም ከ2.4 ሚሊዮን ሄክታር የሚበልጥ መሬት በስንዴ ዘር የተሸፈነ ሲሆን በዘር ያልተሸፈኑ ቀሪ የእርሻ መሬቶችም በቀጣይ ጊዜያት በዘር እንደሚሸፈኑ ይገልጻል።